እንደዚህ በቀላሉ አያወቅኩህ። እኔ እንደዚህ ይዛለሁ፣ ከዛ ነፍሴ አንቺ እንደዚህ ትቆያለሽ፣ እሱ ይመጣል። በቃ አታስጨንቀው። እሺ ልጁን ምን ሆነህ ነው እንዴ? በቃ ተው አብርሽ፣ በቃ
የተፈጠረ ችግር አለ እንዴ አብርሽ?
አምላኬ በጣም እንጃ ምን አሁን ለምን እንደተፈጠርኩ እራሱ አንዳንዴ ሳስበው አይገባኝም።
ኧረ ቁጭ በል ቁጭ በል እንዴ!
የትም አትሄድም።
ምን አንድ ነገር በል። ምን ሆነህ ነው? አስከፍተኸዋል። በቃ አንተ
አሁን የት ነው መሄድ የፈለግህ?
ሰላም እንዴት ናችሁ? ውድ YouTube ቻናላችን ቤተሰቦች፣ ዛሬ ደግሞ ከሚያምር ቆንጆ ከሆነ prank ጋር አሪፍ surprise ይዤ ባህር ዳር ገብቻለሁ።
ክፉ አይንካሽ ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽ እያለ የፍቅርሽን ጽዋ እንዲጠጣ።
ፋሲካ ሰላም ደህና ቤተሰብ እንዴት ናችሁ?
የጎጃም የጎጃሟ ለፍቅር ልዩ ነው ጣሟ የጎጃም የጎጃም ለፍቅር ልዩ
ሰላም እንዴት ናችሁ? ውድ YouTube ቻናላችን ቤተሰቦች እንደምን ሰነበታችሁ? እኛ ፈጣሪ ይመስገን በጣም ደህና ነን። እንግዲህ ከዛ ድረስ ዛሬ ባህር ዳር ገብቻለሁ እና ቤተሰብ ይህን ሳደርግ ደግሞ በጣም የምወደውን የማከብረውን ጓደኛዬን ለማግኘት ነው የመጣሁት። በዚሁ አጋጣሚ አምላኬ እኔ እንደመጣው ምንም የሚያውቀው ነገር የለውም። ምክንያቱም ያልነገርኩት ደግሞ በጣም ቆንጆና የሚገርም prank እና surprise ለማድረግ አስቤ ነው። ቤተሰብ እንግዲህ ከፋሲካ ጋር ሁነን ቆንጆ prank እንደምናደርገው አንጠራጠርም። እንዲሁም በ prank ኡ እናንተም እንደምትዝናኑና ትንሽ ፈታ እንደምትሉ ተስፋ እናደርጋለን። እና ደግሞ ቤተሰብ እንግዲህ ቻናላችን እንደምታዩት አዲስ ስለሆነ ሁላችሁም በትህትና like፣ subscribe፣ comment ያደርጋችሁ አበረታቱን። እንወዳችኋለን፣ እናከብራችኋለን። በጣም ቆንጆ prank እና surprise እንደሚሆን አልጠራጠርም።
አዎ ውድ ቤተሰቦቻችን የዩቲዩብ ቻናላችን አዲስ ነው እና like subscribe አድርጉልን እና አብርሽ እና እኔ የሚያዘጋጀ ነው። አምላኬ በነገራችን ላይ ከአብርሽ ጋር አብሮ አደግ ነው እና በጣም ነው የሚወደው። የድሮ ትዝታም አለበት። ቢገናኙ ምን ሊል እንደሚችል እንግዲህ እናንተ ገምቱ። አብራችሁን ቆዩ ውድ ቤተሰቦቻችን።
አሁን ደግሞ በጣም ወሬ ስናበዛ እንዳይደርስብን፣ አዎ ቤተሰብ ደውለንለታል ቀድመን እና ምናምን ብለን እዚህ እየጠበቀችው እንደሆነ እሷ ደውላ ነግሯቸዋል ነግራዋለች። እኛ እኔ እንደምመጣ አያውቅም። ስለዚህ ደርሶብኝ prank ኡ እና surprise እንዳይበላሽ እኔ ቀድሜ ልደበቅ። አሁን አንቺ ጠብቂው፣ ከዛ በኋላ ያለውን ነገር እንደጨረሳችሁ እኔ እገባልሻለሁ።
በቃ
በቃ ቆንጆ prank እንድናደርገው ቤተሰብ እንደሚሳካል እርግጠኛ ነን። Like፣ share፣ subscribe፣ comment እየጻፋችሁ አበረታቱን። እንወዳችኋለን። እሺ መልካም ቆይታ።
ውድ ቤተሰቦቻችን እንግዲህ surprise ኡ ሊጀምር ነው። ምን እንደሆነ prank ኡን ልንጀምረው ነው። Surprise ነው የምናደርገው። አምላኬ surprise ኡ ላይ ምን ይላል የሚለውን አብረን የምናይ ይሆናል። በጣም ምርጥ prank አዘጋጅተናል። አብራችሁን ቆዩ ውድ ቤተሰቦቻችን። ምን ሆኖ ነው የዘገየ?
ምንድነው አንቺ
መጣ እንዴ?
ሰላም ነው። ካሜራማን
እንዴት ነህ?
ዛሬ ደግሞ ምንድነው በካሜራ
እንዴ? ማለት surprise አለኝ።
ካሜራማን ምን ታስቦ ነው? አንቺ እኮ እውነቱን ትነግሪኛለሽ መቼም።
እንዴት
ምንድነው በካሜራ ስራ ላይ ሁኜ እኮ በጣም ጥድፍ ብዬ ነው የመጣሁት።
ስራ ትላለህ። ከስራ የሚበልጥ ምርጥ surprise ይዤልሃለሁ።
Surprise? እስኪ surprise ኡ ምንድን ነው?
እንዴ በቀለል አታድርግ።
አልጓጓም? እንደው ልብህ ደጭ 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 አላለም እንዴ?
ያው እሺ፣ ቶሎ ቶሎ ንገሪኝማ።
ቶሎ ንገሪኝ።
አዎ።
እንዴ ድጋሚ ስራ ገባለሁ እንዳትለኝ።
አይ እኔ ከስራው የተሻለ ነገር ካገኘው እቀራለሁ። እንዴ
ነው። እሺ ጥሩ። ይሄ ያስማማናል።
እና ስራውን ትቼ ነው እንዴ የምቀረው?
የምር እውነቴን ነው የምልክ፣ በጣም ምርጥ surprise አዘጋጅቻለሁ። አሁን ምን ታደርጋለህ መሰለህ? በመጀመሪያ አይንህን ትጨፍናለህ። ከዛ በኋላ surprise ኡ ይመጣል። Surprise ኡ ከፊትህ ላይ ቁጭ ሲል አይንን ትገልጣለህ ማለት ነው።
አይኔን መጨፈን? ካሜራማን ኧረ ሚስጥር አውጡ።
እንዴ ሚስጥር አውጡ እንዳትናገር ነግሬህ ድፍረትህ።
የምር እየጓጓ ነው። እና አሁን በቃ ልጨፍን።
አሁን አይንህን ትጨፍናለህ። ከዛ በኋላ አይንህን ከጨፈንክ በኋላ surprise ኡ ይመጣል።
እሺ።
እስኪ ምንድን ነው ገምት ግን።
እኔ ያዝ ቦታ ላይ አሁን ምን ብዬ ልገምት? እኔ እንጃ።
ገምት።
ተይ ተይ አልገምትም።
የምር ገምት።
ተይ ቢቀርብኝስ?
እንዴ ገምት፣ ግድ የለህም።
በቃ ተይ አልገምትም። እንዲሁም አልገምትም። አሳይ ተብሎ እንዲሁም ቸኩያለሁ። ይኸው ጨፍኛለሁ።
እርግጠኛ ነህ?
ይኸው ጨፍኛለሁ። አዎ።
አይ ቆይ ቆይ፣ የለም የለም፣ አንተማመንም። እንደዚህ በቀላሉ አያወቅኩህ። እኔ እንደዚህ ይዛለሁ፣ ከዛ ነፍሴ አንቺ እንደዚህ ትቆያለሽ፣ እሱ ይመጣል።
ኧረ ታገትኩኝ ዘመድ።
ምርጥ ነው።
ግን ቶሎ በይ።
ችግር የለውም። ትንሽ አንድ ደቂቃ።
አረ ቤተሰብ ምንድን ነው እየተሰራው ያለው?
ማነው?
እንዴ ሌላ ሰው እኮ ነው ይሄ።
እንዴ እና እኔ ነኝ
ኧረ ሰዓት አለው። ይሄ ነው surprise ህ እንዳትይኝ። ዳዊት ነው?
አይደለም።
ይሄ ዳዊት ነው እንዴ?
እንዴ አንተ እሱን መለየት ከበደህ? በጣም የምታውቀውና በጣም የምታውቀው ሰው ነው እንዴ።
ዳዊት ነው ብዬ ነበር። ደግሞ ጺም አለው።
እሺ ማነው?
በቀኝ እኔ በቀኝ እኔ ከዳዊት ውጭ ሌላ ሰው ማንም ልል አልቻልኩም።
እንዴ እና ጺም ካለው ዳዊት አይደለም ማለት ነው። እሺ ይልቀቅክ።
አዎ።
ለቆሃል። ያው
Surprise!
Surprise!
እንዴ እንዴት?
Surprise!
ወይ እንዴት ሊሆን ቻለ? አብርሽ።
እንዴት ነህ? ደህና ነህ? እንዴት ነህ?
እንዴት እኔ ያን ያክል ጊዜ ስደውል ዛሬ የምር የጠበቅኩት ቁጭ በል።
ደህና ነህ? እንዴት ነህ?
ደህና ነህ?
ኧረ በስመ አብ አለህ።
የምር ከምንም በላይ።
ቦርሳ ላስቀምጥልህ።
እሺ።
እንዴት ያን ያክል ስደውልልህ ዛሬ ለኔ ሳትደውልልኝ እንዴት መጣ?
ያው እንግዲህ surprise ላድርግ ብዬ ነው። እንዴት ነው? ደህና ነህ?
ደህና ነህ?
ስራ፣ ጤና?
እግዚአብሔር ይመስገን። እንዴት ነህ?
ኧረ
ብቻ አንተ ናፍቆት ነው። እኔ አንተ ብቻ ነው የምትናፍቀኝ።
አውቃለሁ። አዎ፣ ያው እንግዲህ ምን ታደርገዋለህ አንዳንዴ።
እና ሰላም ነው? ስራ ጥሩ ነው? እርግጥ ስራ እንኳን እየተከታተልኳችሁ ነበር፣ አያችኋለሁ። ያው
ስራ እባክህ ምን
ምን ነው?
እሱን ተወውና ደህና ነህ?
ደህና ነኝ። ምን ነው ፊትህ እኮ ልክ አይደለም።
ኧረ ደህና ነኝ፣ ዝም ብዬ ነው። ደህና ነኝ። እና እንዴት ነው አንተ?
ደህና ነኝ። እንዴት ነህ?
ስራ፣ ጤና?
ስራ፣ ጤና እግዚአብሔር ይመስገን ሰላም ነው።
በስመ አብ፣ ደህና ነኝ እግዚአብሔር ይመስገን። አማን ነው።
አለ። እንዴት ነው? ዛሬ እንዴት እንደዚህ ለማድረግ አስባችሁ?
ምን እየኖርን ነው፣ ፈጣሪ ይመስገን። አይ አጋጣሚ ወደዚህ መምጣት ነበረብኝና ከዛ እኮ ቢያንስ ደግሞ ሰሞኑን ቪዲዮ ምናምን ነገር ለቤተሰብ ምናምን ስራ ምናምን ብለን አሰብንና ከዛ ከፋሲካ ሆነን ለምን እንደው surprise አናደርገውም ምናምን ብለን አሰብንና
የምር ከምንም በላይ በጣም ትልቅ surprise ነው። ይሄማ እንዴ!
Surprise ስራ ያስቀጣል። እንዴት ነው ወይስ?
ኧረ ስራ ከአንተ በላይ ያለ ስራ የምንም አይቀር። እኔ እኮ ዝም ብላ በቃ እንዲሁ ሌላ ነገር ዝም ብላ ለመዝናናት ደብሯት ነው ብዬ ውስጤን እየከፋኝ ነበር ወጥቼ የተቀመጥኩት።
አይ ቆንጆ፣ ያለ አንድ ነገርማ በቀላሉ ስራ አታስፈታም።
እና ምንድነው ምግብ ምናምን በላችሁ እንዴ?
እኛ በልተናል። አንተ ግን የሆነ ነገር
ከቤት አይመጣም የነበረ እዚህ ሆቴል ላይ ለምን ቤትም እኮ ይሆን ነበር።
አይ እሱማ ነው። ያው ደግሞ እዚህ አድርገን ወደ ቤት ደግሞ እንሄዳለን። ምን ችግር አለ?
እሱማ እንሄዳለን። እሺ እና ምን ተጠቀሙ?
እና ተጠቅመናል። አንተ የምትፈልገውን ነገር አዝዝ።
ፊትህ ግን የምር ፊትህ ልክ አይደለም እኮ። ምን ነው?
አይ
ምን መንገዱ ወይስ?
አዎ ነው ግን ማለት መጀመሪያ ቆይ ተረጋግተህ ቁጭ በልና
እቤት ስንሄድ እናወራለን። አሁን አይሻልም? እቤት ስንሄድ እናወራለን። ዞሮ
ምንድን ነው ፊትህ እንደ ሁሌው የሁሌው አብርሃም እኮ አይደለም።
በቃ አታስጨንቀው። እሺ ልጁን ምን ሆነህ ነው እንዴ? በቃ ተው አብርሽ በቃ
የተፈጠረ ችግር አለ እንዴ አብርሽ?
አምላኬ በጣም እንጃ ምን አሁን ለምን እንደተፈጠርኩ ራሱ አንዳንዴ ሳስበው አይገባኝም። በቃ ችግሮች ተደራረቡብኝ ማለት አላቅም ምን እንደምልህ። እኔ ሁሉም ነገር ከአቅሜ በላይ ነው የሆነብኝ። በቃ
ምን ነው ምን ችግር መጣ ደግሞ? ምን ሆነ? ችግር አለ እንዴ?
ተው እባክህ አሁን ዝም ብለን እንደሰት። በቃ ዝም ብለህ
ኧረ አብርሽ የተፈጠረውን ችግር ሳላውቅ እንዴት ነው መረጋጋት? ምን ነው ምንድን ነው የተፈጠረ ነገር አለ?
አምላኬ በቃ አታስጨንቀው። በቃ ቀስ አድርጌ እኔ እነግርሃለሁ። በቃ የዚህን ያህል እንትን አትበል። ትንሽ እሱም ይረጋጋ በቃ።
መቼ ነው የመጣህ ወደዚህ ወደ ባህር ዳር?
አሁን ዛሬ ነው የመጣኝ።
እና ምንድን ነው የተፈጠረውን ነገር ማታሳውቁኝ?
በቃ
ምን እባክህ ያው ስራ በቃ ከመንጌ ጋር ያለንን ነገር ታውቃለህ መቼም ቪዲዮዎችን ምናምን ስለምትከታተል በአካል ተገናኝተህ ባናወራ እንኳን ቪዲዮውን በስልክም ስለምናወራ ያለውን ነገር ታውቃለህ።
እሺ አውቃለሁ እሱንማ።
እና ከሱ ጋር በእናትህ በቃ አለ አይደለ ተጣልተን።
ደግሞ ምን አጣላችሁ? ምንድን ነው ከስራው ነው ወጣህ? አሁን ምንድን ነው የሚያጣላችሁ ከሱ ጋር? ስራውን ምን ተመልሰህ ገብተህ እንዴ ስራው?
አልገባሁም።
እና ከስራው ካልገባህ ምንድን ሌላ ምን የሚያጣላችኋል?
የሆነ ሰዓት በእናትህ በረከትን በጣም ሰደበውና ከዛ በቃ ተናድጄ የሆነ የማይሆን ነገር ውስጥ አደረኩኝ።
እና ምን ደረጃ ላይ ደርሳችሁ ነው?
እኔ እንጃ ብቻ ማለት በጣም ሳይጎዳ አይቀርም። አሁን ሆስፒታል ነው ገብቶ ያለው። በህይወቱ ራሱ እኔ እንጃ መኖር አለመኖሩ ራሱ ያሰጋኛል።
መተው ነው
በቃ አለ እኔ እንደዚህ ፈጠረን ብዬ እኮ አላሰብኩም ነበር፣ ግን የሆነ ሲያናድደኝ አለ አይደለ የማይሆን ነገር አደረኩኝ። ለዛም ጭምር ነው አሁን ባለፈው ምናምን እያልከኝ እዛ እንዴት አድርጌ እመጣለሁኝ። በዛ ላይ ከስራ እንኳን ብባረርም ቤተሰቦችም እያገዙን ስለሆነ ዩቲዩብም ስለጀመርኩኝ ችግር የለውም እዚያው ሁኜ ምናምን ነገር እያልኩ ነበረ። ግን አሁን የመጣው ራሱ በዚህ ጉዳይ ነው። እዛ መቀመጤ አንደኛ የሱ ቤተሰቦች እንደዛ እንደዛ ስንል ለጊዜው እንኳን ቢያንስ ሸሽቼ ብቆይ የተሻለ ነው ብዬ ነው የመጣሁኝ ወደዚህ።
መቼ ዕለት ነው ተጣልታችሁ ያለ?
ማለቴ የመታኸው የተደባደባችሁ መቼ ዕለት ነው?
ትናንት ጠዋት።
እና በጣም ተጎድቷል።
አዎ አሁን ማውራትም አይችልም፣ ጸጥ እንዳለ ነው ብቻ።
አሁን አምላኬ በቃ እሱን ማስጨነቅ ሳይሆን ወደ መፍትሄ መሄድ ነው ያለብን። Already በቃ ልጁ በሞትና በህይወት መካከል ነው ያለው። ስለዚህ በቃ መፍትሄ እንፈልግና ማድረግ ያለብን እናድርግ።
ቆይ እሺ እኔ ምንድን ነው ማድረግ ያለብኝ? እሺ የኔ ጥፋት ነው ማለት ይህን ያህል ድሃ ስትሆን ይህን ያህል ማለት ከሰው ተራ ትወጣለህ?
አብርሽ ሁሉም ነገር እኮ ይቀየራል እኮ በጊዜያቸውን ጠብቆ ሁሉም ነገር
ምንም የሚቀየር ነገር የለም። እያደረ በቃ ዛሬ ነገ ችግር ውስጥ ነው የምወድቀው። እሺ ለምን እሺ እኔ ቆይ አሁን እኛ ድሃ ሆን ገንዘብ አጣን አይደለ? ለራሳችን ነው የምንቸገረው። እሱ ለምንድን ነው ይሄን ያህል የሚፈታተነን?
እና አብርሽ እኔ እኮ በቃ ይሄን ብዬ ና ና ወደዚህ ከኔ ጋር እኮ ብትሆን እኮ እንደዛ ሆነህ መኖሩን እኮ የሚነሳ የለም ነበር። ከሱ ጋር እንትን አትበል፣ እየተጣላችሁ ነው፣ ከሱ ጋር ተጨቃጭቃ አትሙት እና ብልህ ደግሞ ሌላ ልጆችን ምናምን አልከኝ።
በሱ ምክንያትስ እንዴት ነው እኔ ቦታ መለቀው? ለነገሩ አሁን ለቀኩ አይደል?
በቃ እና
አታስጨንቀው፣ አታስጨንቀው። በቃ እኛ አሁን ወደ መፍትሄ መሄድ ነው ያለብን። አሁን ይሄ ልጅ ፖሊስም እየፈለገው ነው ያለው። አሁን አምልጦ መምጣቱን በቃ ተመስገን እንበልና በቃ ያለውን ነገር መፍትሄ እንፈልግ።
ቢሞትስ አሁን? እሺ ቆይ ቢሞትስ?
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ባፈጥሮ አውራ።
አንቺ እኮ ስላላየሽው ነው።
አሁን እና ሆስፒታል ላይ እንዳለ ስንታል?
በቃ
አዎ ወዲያው ነው የገባው። ከዛ እኔም ሲጨንቀኝ ሳጣራ እኮ ነው በቃ በጣም ያሰጋል ምናምን ነገር ሲሉኝ አይ እስኪ ሸሸት ብዬ ልቆይ ምናምን ብዬ መጣሁ።
በቃ እና ዙሮ ደውዬ እንትንና እነዋለን ደውላችኋለሁኝ። ያለህበትን ማንም እንዳያውቅ ዞሮ ከኛ ጋር ቆይ።
እኔ ማንም ያለሁበትን አወቀ አላወቀ ሳይሆን አሁን በቃ የቸገረኝ ልጁ በቃ አለ አይደለ የሆነ ነገር ከሆነ በጣም ከባድ ነው አምላኬ።
እና እሱን እኮ ቅድም ነበር መሆን ያለበት። ዞሮ ዞሮ እንግዲህ የተፈጠረው ተፈጥሯል።
አምላኬ ደግሞ በቃ ሰይጣን ነው ያሳሳተው። እንዴ ምን ሆነህ ነው? በቃ ሰይጣን ነው ያሳተው በቃ
እኮ እና ዞሮ ዞሮ ያለበትን ሰው ማወቅ የለበትም። አሁን ሊታሰር ይችላል። ደግሞ ስቢው ብዙ ነገር አለው።
እኮ። ስለዚህ መፍትሄ እንፈልግ። በቃ ምንድነው መፍትሄያችን? ምንድነው ማድረግ የምንችለው? አሁን እሱን ማዳን የምንችልበትን በቃ እሱን ነው ማሰብ ያለብን።
ደግሞ እኮ ቤተሰብን ጨምሬ ችግር ውስጥ መክተቴ ነው እንጂ ለእኔ እኮ ችግር የለውም ነበር።
በቃ ዞሮ ቤት እንሂድ፣ ቤት እንሂድና
ከቤት ሄደን ቆይ ምንድነው የምናደርግ? መጀመሪያ መፍትሄ እንፈልግ።
አሁን ለዚህ ምን አይነት መፍትሄ እንስጠው ፋሲካ?
ምን አይነት መፍትሄ እንስጠው?
ዞሮ ቆይ አንተ ከመቼ ወዲህ ነው እንደዚህ ከሰው ጋር ልትጣላ የቻልከው? እስከ ዛሬ እንኳን በትዕግስት ስንት ጊዜ ቆይተሃል።
እና እኔ ከዚህ በላይ እንዴት ልታገሰው አምላኬ? በጣም እኮ ታገስኩትኝ።
አሁን እኮ ከስራ አስወጥቶሃል አይደል? ስለዚህ ከስራ ከወጣ ከእሱ ጋር ምን ያገናኛችኋል?
እና በየሄደበት እሱ እኔን ሊያንቋሸኝና ሲረግጠኝና ሲያንቋሸኝ ዝም ልበል?
ምን ብሎ ነው ያንቋሸህ?
ይኸው ስራ ከሚሰራበት ሄዷል እንዴ በረከትን ሰድቦት የመጣ።
እና በረከትን ከመስደብ ውጭ አንተን ስንት ሲሰድብህ ሲያወርድህ ኖሯል። በዛን ሰዓት እኮ እኔ ና ከኔ ጋር እንደዚህ ሲያደርግ ስልህ ልትመጣ አልቻልክም። ስለዚህ አሁን በረከትን ሰደበው ብለህ እንዴት ይህን ያክል ፋውል ትሰራለህ?
እና ዝም ዝም ነው ማለት ያለብን?
አብረህ እየሰራህ ምንም ያላልከውን ሰውዬ ስትለያዩ በዚህ ሰዓት።
እኔ እኮ ይኸውልህ ሁሉንም ታገስኩኝ አይደለ? በቃ አብሬው ቢያንስ ከሱ ልራቅ በቃኝ፣ ስራውም ይቅርብኝ፣ ከሱ ልራቅ አልኩ፣ ራቅኩኝ። ድሃም አለኝ ቆሻሻም አለኝ ከሰው እኩል አይደላችሁም አለኝ። ሁሉን ነገር ተውኩት አይደል? ተራራቅን በቃ አሁን ምንም ያገናኘን ነገር የለም ብዬ በቃ ብቸገርም ምን ብልም ራሴ ሆነ ብዬ አረፍኩ። አሁን ለምንድን ነው በየሄድኩበት እየተከተለ እንደዚህ የሚያደርገኝ? እሱ እኮ ነው እኔን አናደደኝ። በቃ ማለት ፈልጌውም አይደለም ግን ያልፈለኩትን ነገር እንዳደርግ አስገድደኝ። ሲጀመር ቆይ እንደውስና ምን ሊቀርብኝ ነው የምደበቀው?
ማለት
ነው የመጣሁኝ። እንዲሁስ ከዚህ ምን ሊያደርገኝ ነው? ከዚህ በላይ
ወንድምህን ጓደኛህን ብለህ ነው የመጣኸው።
በቃ እንደውም እሄዳለሁ።
የት ነው የምትሄደው?
እዛው ነው እሄዳለሁ።
ምን ከደሞ ተመልሰህ ሂደህ ሌላ ሰው ትደግም ነው አንተ ትሞት ነው?
ምን እሱን ፈርቼ እስከ መቼ በቃ ወይ ታሰራለሁ የሆነ ነገር ይሆናል።
ኧረ ቁጭ በል ቁጭ በል እንዴ!
የትም አትሄድም።
ሰዓት እየሄደ ነው መሰል በጊዜ በል።
አምላኬ እባክህን አንድ ነገር በል። ምን ሆነህ ነው? አስከፍተኸዋል። በቃ አንተ
አሁን የት ነው መሄድ የፈለግህ? አብርሃም፣ እኔ እኮ እየወቀስኩ ያለው ይህ ነገር ባልተፈጠረ ነበረ። ቅድም በተጠነቀቅ እስካሁን ትዕግስትህን የድሮ ትዕግስትህ በኖረ ነው እንጂ አሁን ለምን መጣህብኝ ብዬ አይደለም። አሁን ምሳ አልበልታችሁ ከሆነ ምሳ እንብላና እንሂድ።
ጓደኛዬ ጓደኛዬ ጓደኛዬ
ማለት
ስማ፣ ምንድን ነው የመሰለው አይኑን ወይኔ! እስኪ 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 ኧረ ፊቱ እንዴት ነገር
እንችላለን። አይ
ብራቮ ውሰድ።
ምንድን ነው አልገባኝም እኮ።
ዘፈን
እንግዲህ ዛሬ ቆንጆ surprise እና ቆንጆ prank ተዘጋጅቶልን ነበር። በሚገባ ተሳክቶልናል።
ይኸውልህ እንካ እንካ ትንሽ ተጎንጭበት። ቀስቀስ
አሁን prank ነው ምንም ነገር አይደለም።
አይኑን ይኸው አይኑን።
ኧረ አትዩኝ ዋ እናንተ በቃ ተጃጃላችሁ ጭራሽ።
ደህና ነህ?
አዙረው ካሜራውን አዙረው።
ለምንድን ነው የሚዞር? አይዞርም።
እኔ ይህን ካሜራ ሰበርኩት።
እንዴ አንተ ስርዓት ያዝ። አይ አይኑ ለራሱ ምን እንደመሰለ ይኸው።
ይኸው ጃኬቱ ነው መሰል።
አዎ አውልቀው፣ የምር አውልቀው ጃኬት ግን።
እንዴት የምትሰሩት አጣችኋል?
እና እንዴት ነው prank ኡ? ቆንጆ ነበር። Surprise ኡስ እንዴት ነው?
አይዞህ በቃ የምር።
ሲጀመር prank እና መርዶ ለዩ። አሁን እንደዚህ ስራ አጣችሁ ነው? ሌላ ስራ እኮ ሌላ
ማርያም ስራ ላጣሁኝ።
እና እና እኔ በማስደንገጥ ነው እንዴ ስራ የምትሰሩት?
በላይ ስራ አለ እንዴ?
እና ቢያንስ እንደዚህ ካልሰራንማ አልሆነም።
አንተ እስከ ቤት ስንት ጊዜ ነው prank የምታደርገኝ? እኔ እሱን ረሳክ?
እና
ቀለል አለክ።
ግን ደህና ነህ? አሁን ይሄ ነው ይህ surprise ያልሽኝ ስራ ስትሻ መጣሽኝ እንደዚህ ለማስደንገጥ።
Surprise አልሆንክም?
አልሆንክም?
እሺ surprise አልሆንም። ቤተሰብ surprise አልሆነ
እና surprise ኡን በሌላ ነገር ከቀየራችሁት ምን ያደርጋል?
እሺ prank ዙር የሆነ ነገር እኮ የሆነ ነገር ሲኖረው ነው የሚያምረው አይደል?
አይደለም ሁሌ ደስታ እኮ አይደለም። Surprise እኮ ሁሌ ለፈንጠዝያ
መራራ ነገር ካለለ
ቀመስ።
ቤተሰብ ይታያችሁ የሚሰራውን ስራ ይኸው። እኔ በአንድ ነገር ደስተኛ ስሆን ደግሞ በዚህ እንደዚህ
ሲያሳዝን ይኸው የምር ከስራ ውሎ ስለመጣ ይታወቃል።
የምር ነው አልክ ግን አመንክ?
እንዴ እንዴት አላምንም? እኔ ምክንያቱም የመንጌን ጸባይ አውቀዋለሁ። እንደዛ ስለሚሆን እኔ እኮ እስካሁን ባለህ ትዕግስት በጣም ትዕግስተኛ እንደሆን አደንቃለሁ። ግን አሁን ስትል በቃ በቀጥታ እኔ እንትን ብዬዋለሁ። የምር አሰብኩ።
ቤተሰብ እንግዲህ እንዳያችሁት ነው። ምናልባት ቀለል ያለ prank ም surprise ም አድርገነዋል። Prank ም surprise ኣችንም እንደተሳካልን እርግጠኛ ነኝ። እንግዲህ ደግሞ like፣ share፣ subscribe እያደረጋችሁ አበረታቱን። እንወዳችኋለን፣ እናከብራችኋለን። እንግዲህ ዛሬ ቪዲዮአችን prank ኣችንም ሆነ surprise ኣችን ይህን ይመስል ነበር። ቤተሰብ አምላኬ በጣም ይቅርታ፣ ያው ቪዲዮ መስራት ስላለብን ነው።
አዎ ይቅርታ ባባሉ።
ደግሞ እወዳለሁ። እሺ
ሰላም አለሽ አንቺ ተባባሪ ቢያንስ እንኳን
ቂመኛ ነህ።
ቢያንስ እሱስ ተለያይተን ቆይተናል።
ኧረ እንታረቅ፣ ኧረ እንታረቅ። አብርሽ ይሄዳል።
እና እንወዳችኋለን፣ እናከብራችኋለን። ቪዲዮ like፣ share፣ subscribe አድርጉት። መልካም ጊዜ ይሆንላችሁ።